ሞገስን እስከሚበቃው ድረስ ድብድብ አርግተው ቀጥቅጠው ሰክሮም ነበረ። በስካሩ ላይ ድብድብ አርግተው ደብድበውት ሞተ ብለው ትተውት ሁለቱ ደብዳቤዎች እንግዲህ ገለውት ሞቷል ብለው እነሱ በቃ ሞቷል ሞቷል ቶሎ እናምልጥ ብለው አምልጠው ነበረ። ይህንን ደግሞ ያስደረገው ዝና ነው። ሌላ ማንም ይህንን የሚያስደርግ የለም እና ዝና ነበር ያስደበደበው። ግደሉት በህይወት እንዳይተርፍ ብሎ አስደብድቦት ነበር እና በቃ ቀጥቅጠው እሱ ስካርም ስላለው መከላከል አልቻለም ነበር እና በዛ ምክንያት በቃ አርግተውት አጥር ስር ጥለውት ካጠገቡ ይሄዳሉ ማለት ነው። እንግዲህ እሱ ስለሰከረ በጣም ወዲያውኑ ዝልፍልፍ ስላለባቸው ሞቷል ብለው ነበረ ትተውት የሄዱትኝና እንግዲህ በጣም የሚያሳዝነው ነገር ማህሌትና ኢፍራታ ደግሞ በዛው መስመር ላይ እየሄዱ ይገኙ ነበረና ሰዎች ተሰብስበው ሲያዩት ይሄ ሰው ማን ነው ማን ነው እያሉ ማን ይሆናል በማለት እሱ ሰውን መሆኑ ሲያውቁ ማህሌት ፊቷ ላይ ፈገግታ ደስታ ይታይባት ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰብ ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ዝትርፍርፍ ይበልኝ። ዛሬ ምን ተፈጠረ፣ ሞገስ ዳነ ወይስ ሞተ የሚለው የተፈጠረውን ነገር አብረን እናያለን። እስከ ፍጻሜው ድረስ አብራችን ቆዩ በማለት በአክብሮት ጠይቃለሁ ማለት ነው። እንግዲህ እንደምታውቁት ሞገስ እንደብድበውት ሄደው ካጠገቡ ለዳጣ ተደውሎላት ዳጣ ቶሎ ድረሽለት፣ ዞትር አንቺን የሚጋብዝሽ ልጅ ወድቆ ተገኝቷል፣ ሞቷ ይሁን ኖሮ ይሁን አናቅም ብለው ይደውሉላታል። እሷም በጣም በመደናገጥ እሱ ወዳለበት መስመር እየሮጠች ስትሄድ እንግዲህ ሰዎች ከበውት ነበርና እሱም እራሱን ስቶ ወድቋል፣ እንግዲህ ሞቷል ብለው ለመንካት ፈርቶ አጠገቡ ቆሞ ነበር ብዙዎቹ። ዳጣ ግን ያንን እሱ መሆኑን ስታውቅ እዛ ጋር ማህሌትንና ኢፍራታንም ስታያቸው ራሷን መቆጣጠር አልቻለችም እና እናንተ ናችሁ የገደላችሁት፣ እናንተ ናችሁ ያስገደላችሁት ማለት እነሱም ልትወጋቸው ታባረራችኋለች ማለት ነው። ማህሌትን አባራ በጩቤ ልትወጋ ስትል እንግዲህ ማህሌት ሸንከል ሸንከል እያለች በዛ በሸንካላ እግሯ ታመልጣታለች ማለት ነው። ግን ትንሽ ጨረፍ አርግታታለች። ኢፍራታንም ደግሞ እንደዛው እሷንም እገላችኋለሁ፣ እናንተ ናችሁ እንደዚህ ያደርጋችሁት፣ እናንተ ናችሁ ሞገስን የገደላችሁት፣ ሌላ ማንም አይገለውም በማለት ሁለቱንም እያባረረቻቸው አሳዳቸው ከዛ ጋር አራቀቻቸው ማለት ነው። ማህሌት ግን እባካችሁ እባካችሁ ልትወጋኝ ነው፣ እሷ ነች ባለፈው የሚወጋችሁልኝ፣ ያዙልኝ ያዙልኝ፣ ፖሊስ ፖሊስ ትላለች ማለት ነው። በፊት እንግዲህ ዳጣ ፖሊስ ምናምን ሲባል በጣም ትፈራ ነበረ። ዛሬ ግን ምንም አልፈራቻቸውም ማለት ነው። ምክንያቱም የሰሩት ወንጀል ከባድ ወንጀል ነው። በሞገስና በእሷ በሞገስና በብሩክ እንደዚሁም ደግሞ በምሳሌ አትደራደርም ማለት ነው። እና ከያዘኝ ያዘኝ ብላ በሽታ መጫለሽ ብላ ጨረፍ አርግታ ወቅታት አባራታለች። እነሱም ተረፍሽ አልተረፍሽ እየተባባሉ አመልጠናል፣ እዝጌር አወጣን እያሉ ሸንከል ሸንከል እያሉ መንገዳቸውን ቀጥለዋል ማለት ነው። እንግዲህ ወዲያውኑ ሰው ጠርታው ውብላጫዋ ሞገስ ወደ ሆስፒታል ነው የተወሰደው ማለት ነው። ሆስፒታል ተወስዶ ድንገተኛ አስቸኳይ ክፍል ያስገቡታል። እዛም እንግዲህ ያው ደስ የሚለው ነገር ምንም አልሆነም፣ አልሞተም፣ ተርፏል ማለት ነው። እንኳን ደስ አላችሁ። በቃ በዚሁ አጋጣሚ ምንም አልሆነም እና ድኗል፣ ተርፏል ማለት ነው። ታክሟል። እንግዲህ ሞገስም ብሩክም ተደውሎለት ሞገስ ራሱን ስቶ እንደወደቀ ሰዎች እንደደበደቡት ይነገረዋል። ቶሎ ድረስ ተብሎ ማለት ነው። እሱም በአስቸኳይ እንዴ ማን ነው እንደዚህ የሚያደርገው? ያቺ መሀሌት ነች። በቃ ንብረቱን አሳግዳበት ባዶ እጁን አስቀርተው አሁን ደግሞ በህይወት ለምንኖረ ብላ ነው እንደዚህ የምታደርገው አይደለም ማለት በመናደድ እሱም ወዳለበት ሆስፒታል እየሮጠ ይሄዳል ማለት ነው። እንግዲህ እዛ እየሮጠ ሄዶ ሲሄድ ዳጣን ያገኛታል። የት አለ ሞገስ? የት አለ? ሞተ እንዴ? ምን ሆኖ ነው ሲል አሁን ድንገተኛ ክፍል አስቸኳይ ስላስገቡት ማየት አትችልም እና ተረጋጋ፣ በኋላ ታየዋለህ ብላ ትለዋለች ማለት ነው። እንግዲህ እሱም በመረጋጋት ይጠብቃል። እንግዲህ መጨረሻ ላይ ራሱ ታሽጎለት የተደበደበው ምናምን እንግዲህ እንክት አርግተውታል ማለት ነው። ለሁለት ሆኖ የደበደቡት። በዚህ ላይ ደግሞ እሱ ሰክሮም ነበር፣ በስካር ላይ አግኝተውት ማለት ነው። እና መጨረሻ ላይ እንግዲህ ያው ደህና ነው፣ ምንም አልሆነም፣ ድኗል ማለት ነው። እና የእሷ ደስታም የመሀሌትና የፍራታ ደስታም አልተሳካላቸውም ማለት ነው። እንዲሁም ደግሞ ያስደበደበው ሰውዬ ዝናም አልተሳካለትም። ደብድቡ ግደሉ ተብሎ ነበረ፣ ገለናል ብለው ነበር እነሱ የተሰወሩት። ግን እንግዲህ እሱ ስለሰከረ ነው እንጂ ባይሰክር ኖሮ የተወሰነች ያህል ከራሱ ላይ ለመከላከል ይሞክር ነበር። እንግዲህ የሰከረ ሰው ምንም አቅም የለውም ስለሆነ መከላከል አልቻለም። እንግዲህ እዛ ድብድብ አርግተውት እንቧ የሚያስገሳው ድረስ አጥር ስር አጋድመው ትተውት ሄደዋል ማለት ነው እነሱ። በጣም የሚያሳዝነው ነገር እንግዲህ ተመካክረው መሆናቸው ነው። መጨረሻ ላይ ድኗል። ድኖም እንግዲህ ዳጣና ብሩክ ወደ ቤት ይዘውት ገብተዋል። ወደ ቤት ይዘውት ገብተው መድኃኒት እየሰጡት እየተንከባከቡት ይገኛሉ። እሱ ግን መቀመጥ አልቻለም። አሁንም መጥፎ ስሜት ውስጥ ነው ያለው። መደብደቡ ሳይሆን ትዝ የሚለው ንብረቱን ማጣቱ፣ በወጣትነቴ ለፍቼ ያገኘሁት ንብረት ያገኘሁት ንብረት እንዴት ይታገድብኛል በሚል አሁንም ወደ መጠጥ ውስጥ ለመደበቅ ነው እየሮጠ የሚገኘውና እንግዲህ እነሱ በተኛበት ትተው ሲሄዱም ወደ ውጭ ላይ እየወጣ እንደገና እነሱ ደግሞ የት ሄደ፣ ሞቶ ነው፣ ተሰውሮ ነው፣ ተሰልቦ ነው እያሉ እየፈለጉ ይገኛሉ ማለት ነው። እንግዲህ ማህሌትም ድጋሚ በህይወት ተተረፈ ደግመን ደግመን ደግሞ እናስገድለዋለን ከዝና ጋር ሆነን፣ ይሄ ሰውዬ እኮ በቀላል የሚሞት አይደለም፣ የድመት ነፍስ ነው እንዲ ያለው እያለች ትገኛለች ማለት ነው። ዝናም እንግዲህ የላካቸውን ሰዎች እስከ መጨረሻው ገላችሁታል አይደለ ሲሉት፣ አዎ በጣም check አርግተው ነው ነበር፣ ድብድብ እኮ ነው ያደረግነው፣ አይተርፍም። በዚህ ላይም ደግሞ ሰክሮም ነበረና በጣም ደብድበነዋል፣ አይተርፍም፣ ራሱን ስቶ ወድቋል፣ ሞቷል፣ አይተነፍሽም፣ ጭራሽ ትንፋሽም የለውም እና ከዛ ነው እሱን ስናረጋግጥ ነው ትተነው የተሰወር ነው ከዛ ይላሉ ማለት ነው። ማንም አላያችሁም ሲላቸው አሁን ማንም አላየንም ሲል የታባቱ ይሄ ቦቅቧቃ ለዚሁ አቅሙ ነው የሚቦቋቦቀው በማለት እንግዲህ እሱም የራሱ የሆኑ ቃላቶችን ጣል ያደርጋል ማለት ነው። ሉላንም እንግዲህ ተሰናበሽ፣ እንግዲህ የድሮ ፍቅረኛሽ ሞቶልሻል፣ እንኳን ደስ አለሽ፣ እንግዲህ አርፈሽ ከኔ ጋራ ትቀመጫለሽ ይላታል ማለት ነው። እሷም እሺ ብላ ነው ዝም ያለችው፣ ግን ማመን አልቻለችም ማለት ነው። ምክንያቱም ሌላ ምንም ማለት አትችልም እሷ እሺ ከማለት ውጪ ማለት ነው። ሌላ ቃልም ብትናገር እንግዲህ ያው ነገሮቹ ከባድ ነው የሚሆኑት፣ መደብደብ አለ፣ ብዙ ፈተናዎች ነው የሚያደርስባት ማለት ነው። እና በዚህ ምክንያት በቃ ምንም ማለት አትችልም ብታዝንም፣ ሁልጊዜም ግን አዘነተኛ ነው፣ ጥቁር ልብስ እንደለበሰ እኔ ልቧ እንደተሰበረ ነው። ሆኖም ግን የልጅነቷ ፍቅሯ ስለሆነ ትወደዋለች ማለት ነው። እንግዲህ ሞገስ አሁንም ያው በመጠጥ ውስጥ እየተደበቀ ነው የሚገኘው። ዳጣና ብሩክ ቤት አስገብተውት እሱ ተኝቶ እንግዲህ በቃ ተኝቷል ብለው እነሱ ወደ ሌላ ቦታ ሄድ ሲሉ እንግዲህ እሱ ተነስቶ ወጥቶ ሄዷል። ወጥቶ ወዴት ነው ሄደው? ቀጥታ ወደ ተለመደው መጠጥ ቤት ነው ሄደው አሁንም ማለት ነው። ወደ ተለመደበት መጠጥ ቤት ሄዶ የጠርሙስ ማዕት በፊቱ ደርድሮ እየጠጣ ነው የሚገኘው። ይሄ መጠጥ ምንድን ነው? የደረሰበትን ነገር ለመርሳት የሚያደርገው ነገር ነው እና በመጠጥ ውስጥ መደበቅ እንግዲህ መፍትሄ ይሆናል ብዬ ባላስብም ማለት ነው። ሞገስ ባትጠጣ ነው የምለው። ሌላው ጊዜ ባትጠጣ መፍትሄ ወደ መፍትሄው ብትሄድ ጥሩ ነው ብዬ ነው የማስበው። ነገሮችን ለማስተካከል ብታስብ ነገሮች ደግሞ ይስተካከላሉ። የማይስተካከል ነገር የለምና ለእኛ ለተመልካቾቹ ስናናድድ ወደ መጠጥ ውስጥ ሄደን እንዳይደበቁ ብዙ ተመልካቾች ባትጠጣ ራስህን ለማበረታታት እንደዚሁም ደግሞ ወደ መጠጥ ቤት የሄድክበትን ቦታ ወደ ቤተ ክርስቲያን ብትሄድ ለብዙዎቹም ሰዎች ተምሳሌት ትሆናለህ ብዬ አስባለሁ። ላስተያየት ነው ማለት ነውና ማለት ብዙዎቻችሁ ልታዳምጡ ትችላላችሁ። እና እዚህ ውስጥ ያው የሆነ ነገር ሲደርስባችሁ ስሜታዊ ስትሆኑ ስትናደዱ ወደ መጠጥ ሳይሆን ወደ ፈጣሪያችሁ መመለስ ነው የሚቀርበው ማለት ነው። እና ምን መሰላችሁ እሱ ያው ቀጥታ ሄደው ወደ መጠጥ ቤት ነው ሄደው መጠጥ ቤት መጠጥ መጠጣት ነው የጀመረው። መስከር በቃ ብቻውን ማውራት፣ እንዴት እንደዚህ ይሆናል? እቺ ማህሌትን ያስደበደበችኝ ዝና ነው እንደዚህ ያደርገኝ፣ እገላችኋለሁ፣ ማህሌትን እገልሻለሁ፣ አለቅሽም። እንደዚሁም ደግሞ ያኩብሽን ቪዲዮ ፎቶ የራቁት ቪዲዮ ይዞባት ነበርና እስካሁን ድረስ በሱ ነው እያስፈራራት የሚገኘው። እሷም እንግዲህ በሱ ነው የምትንቀጠቀጠው። ግን እንደዛውም ሆኖ እለቅብሻለሁ ሲላት ትፈራ ነበረ። ትፈራለች፣ በጣም ነው የምትፈራው። ዝና ደግሞ እና ይልቀቀው ታዲያ ቢለቀው በዓለም ላይ የሌለው ነገር ነው እንዲህ ያለሽ ይልቀቀው ይላታል ማለት ነው። ቢለቀው እኮ የእሱ እናት ያላትን ነገር ነው ያለሽ አይደለም፣ ማንኛውም ሰው ያለውን ነገር ነው ያለሽ፣ በዓለም ላይ የሌለ ነገር አይደለም፣ ይልቀቀው ሲላት፣ አረ አይሆንም፣ እንዴት ይለቀዋል? እኔ እኮ ለነገ ህይወት ሊኖረኝ ይችላል፣ ልጆች ሊኖሩኝ ይችላሉ እና እንዴት ነው ይሄ ነገር የሚሆነው? አይሆንም፣ በፍጹምማ አይለቀውም። ቢለቀውም ብሩክን ከማሳሰር እንደማያድነው አውቃለሁ፣ እሱንም አልለቀውም፣ ብሩክንም አልለቃቸውም እያለች እልህ ውስጥ ገብታ ትታያለች። እና በነገራችን ላይ እልህ ነው እየተጫወተባት ያለው ማህሌትም ማለት ነው። ሁለቱንም አለቃቸውም አለቃቸውም ነው የምትለው ብዙ ጊዜና ይሄ ደግሞ ጥሩ አይደለም። የማይሆን ነገር ውስጥ ሊያስገባሽ ይችላል። ወደ ራስሽ ብትመለሽ ይሻልሻል ማህሌት ማለት ነው። ሌላ ነገር ህይወቷን ሊያሳጣት ይችላል። ዛሬ ለብር ብላ የምታደርገው ነገር ለገንዘብ ብላ ደግሞ የራሷ ባልሆነ ነገር እኮ ነው እየሞተች ያለችው። እንግዲህ ሞገስ ከትዳር በፊት ያፈራው ነገር ነው። የእሷ ምንም ነገር የለበትም። የራሷ ባልሆነ ነገር በቃ የኔ ነው ብላ በግድ ድርቅ ማለት ምሳሌ ታክማ መዳን የለባትም፣ መሞት አለባት። ንብረቱ እኔ መውረስ አለብኝ። ሰው ውስጥ ምን አይነት ራስ ወዳድነት ነው? የእሷ ባልሆነው ነገር ድርቅ ትላለች። ኧረ በእናትሽ እንዴት አይ እንጂ እንደዚህማ fair አይደለም። በጣም እንዴ ማለት እንጀራ እናቶች እንደዚህ በዚህ ልክ ጨካኞች ናችሁ እንዴ? በዚህ ልክ ጥቅም ወዳዶች ናችሁ እንዴ? እና ግን ያው ብዙ ጊዜም ስንሰማ ስለ እንጀራ እናቶች ብዙ ነገር ብዙ ጥሩ ነገር መልካም ነገር አንሰማም። እና እንግዲህ ያው እውነቱን ትክክል ነው ማለት ነው። ከመሀሌት እያየነው ነው እያለ ነው ማለት ነው። እና ማህሌትም የራሷ ባልሆነ ነገር በብሩክ ልጅ ደግሞ የብሩክ ልጅ ማለት ባትወልዳትም እንደ ልጇ ማየት ነበረባት። እሱም ለልጄ እናት ትሆንልኛለች ብሎ ወደ ቤት እስካስገባት ድረስ እናት እንኳን መሆን ባትችል፣ የእናትን ቦታ እንኳን መሆን ባትችል እንደ እናት ብትሆንላት ብዬ አስብ ነበር። እና በቃ የእናትን ቦታ አዎ ልክ ነው፣ ማንም የእናትን ቦታ ሊሆን አይችልም። ነገር ግን በቃ እናትን ለማስረሳት መሞከር በተወሰነ አቅም መልካም ነገር እንኳን ማድረግ ባይችሉ መጥፎ ነገር አለማድረግ፣ ስሜታቸውን መጠንቀቅ። እሷማ እንግዲህ ሕፃኗ ራሱ እንግዲህ ምሳሌ እኔ እናቴ ነሽ አይደለ እማዬ ስትላት አንቺ በምን እድልሽ እኔ እናትሽ መሆን ሂጂ እዛ እናትሽን ፈልጊ ነው የምትላት ማለት ነው። እና ልጆችን እንደዚህ ማለት የለባትም ብዬ ነው የማስበው። እውነት እንኳን ቢሆን እንደዚህ ሲሏቸው ይሄ ልጆችን በነገራችን ላይ ትንንሽ ልጆችን እንደማይሆን ቃላት ተናግሮ ከማስቀየም ትላልቅ ሰዎችን በዱላ መምታት ወይም ትላልቅ ሰዎችን ማስቀየም ይሻላል ማለት ነው። ምክንያቱም ልጆች እያደጉ ነው የሚሄዱት። እያደጉ ሲሄዱ ያ ነገር ከአይምሯቸው ውስጥ አይጠፋም። ከአይምሯቸው ውስጥ አይጠፋም። አድገው ሰው በሆኑ ጊዜ እንደናንተ የሆነ የተሻለ ቦታ የደረሱ ጊዜ ወይ ሊበቀሏችሁ ቂም ሊይዙባችሁ ብትወርቁ እንኳን ላያነሷችሁ ይችላሉና እንጀራ እናቶች በተቻላችሁ መጠን ክፉ ባትሆኑ፣ ለእንጀራ ልጆቻችሁ ክፉ ባትሆኑ፣ ካልቻላችሁ ደግሞ በቃ ከህይወታቸው ውስጥ መውጣት ነው እና በጣም ክፉ ክፉ እንጀራ እናቶች አሉ። ብዙ ጊዜ በሰዎች ዘንድ እንሰማለን በዙሪያችን በአካባቢያችን ካሉት እና ነገር ግን ደግሞ እዚህ ጋር ማህሌት ቀጥታ በቃ ማህሌት ቀጥታ character ዋን የሆነቻት ማለት ይቻላል። እና ያው ጎበዝ ነች፣ ግን አለማድነቅ አይቻልም። ጎበዝ ነች፣ ስራዋ ምናምን በቃ ቀጥተኛ ሆናታለች ሴትዮዋ ማለት ነው። ግን ትክክለኛ ህይወቷ ይሄ እንዳልሆነ ተስፋ እናደርጋለን ብለን እናስባለን። እና በቃ ትክክለኛ ሆናታለች። ከበድ ያለ ነው ይሄ ነገር። ግን ደግሞ እሷ ለሚያውቅ ሰው በጣም ችሎታዋን ገልጣለች። ለማያውቅ ሰው ደግሞ ነገረ ስሯ የምታደርገው ነገሮች ሁሉ በጣም ያናድዳሉ። በጣም ስሜታዊ ሰውን ያደርጋሉ። የስንት ሰው ጨጓራ ተልጦ ይሆን እስካሁን ድረስ ማለት ነው። እና እንግዲህ እሷ አሁን ወጣ ደፋ ቀና እያለች እየደከመች ብትገኘው የብሩክን ንብረት የራሷ ለማድረግ ነው። እንግዲህ ምሳሌ ትሞታለች እያለች እሷ እንዳትታከም እንድትሞት፣ ሁለተኛ ነገር ደግሞ ብሩክ እግሯን በጥይት ተኩሶ ስለመታት እሱን ለማሳሰር፣ እሱን ስታሳስር ምንድነው የሚሆነው? ሞገስም ይታሰራል ወይ ደግሞ ታስገድለዋለች። በማንም ታስገድለው በዝና አልሆነም እንጂ ተሞክሮ ነበር ማለት ነው። አልሆነልም፣ አልተሳካላቸውም። አሁንም ደግሞ እንደማይሳካላቸው ተስፋ እናደርጋለን። እነሱ አሁንም አይተኙም፣ ነገር ነው የሚጠነስሱትና ዝና እንግዲህ ሞገስን ማስገደል ነው ስራው። በቃ እሱ ሞገስ ይገደላል። ብሩክን ደግሞ እግሬን በጥይት ስለመታኝ አሳስሯለሁ። ስለዚህ እሱ ወደ እስር ቤት ሲወረወር ሰራተኛዋ ቅድስትና ልጅቷ ምሳሌ ደግሞ ሰራተኛዋ ልጅቷን ትታ የትም መሄድ ስለማትችል ልጅቷን ይዛ ወደ ገጠር ትሄዳለች። እኔ ደግሞ እቤት ውስጥ ገብቼ ዘና ብዬ እኖራለሁ የሚል ሀሳብ ነው ያላት። ኤፍራታም ደግሞ ከስርስሯ ጡል ጡል እያለ እባክሽ እንደው አንዱን ክፍል ቤት አትለቂልኝም ትላለች። መብላቷን ሳታውቅ እጇን ታጠበች። እሷ ራሷ ገና መብላቷ መቼ ያወቀችው። ስለዛ እስቲ አይበታለሁ ወይ አንዱን ክፍል ቤት እለቅልሻለሁ አለቻት ማለት ነው። አይደለም ለእሷ ልትለቂ ለራስሽ ራሱ አላገኘሽም። ለራስሽ ማግኘትሽን ራሱ እርግጠኛ አልሆንሽም። እርግጠኛ መሆን አለብሽ መጀመሪያ ማለት ነው። እና እየተማከሩበት ይገኛሉ ገና ለገና በአንድ ሰው ንብረት ላይ ማለት ነው። ማለት ከእንደዚህ አይነት ሰው ፈጣሪ ይጠብቀን አለ እንዴ እውነት እንደዚህ አይነት ሰው እስከምል ድረስ ነው ያደረሰኝና አሁንም እንግዲህ ድጋሜ አላረፉም። ሌላ ተንኮል እየጠነሰሱ ነው የሚገኙት። እንዴት ከሞት ይተርፋል እንግዲህ ሞገስን ግደሉ ተብሎ የተላኩት ሰዎችም ዝናን ገለናቸዋል ብለው ገለነዋል ብለው ብር ገንዘብ ተቀብለውት ነበርና እንዴት ነው ያልገደላችሁት? ይሄው ሰውየው በህይወት አለ አሉ የሚል information ደርሶት እንዴት ነው የተረፈው? ገለነዋል አላላችሁም ወይ? ሌላ ሰው ነው እንዴ የደበደባችሁ? እሱ እኮ ምንም የተደበደበም አይመስልም። እኔ እኮ ግደሉት እኮ ነው ያልካችሁ፣ እናንተን እገላችኋለሁ ደግማችሁ ታልገደላችሁት እያለ ነው የሚገኘው ማለት ነው። እነሱም ደግሞ ዝና በጣም አካባቢው ስለሚፈራ በቃ ዝና ይገለናል፣ እንደ ዝና እኛን ከሚገለን እኛ ይሄ ደግሞ ሞገስን ብንገል ይሻላል እያሉ እየተማከሩ ይገኛሉና አሁንም አይሳካላቸውም ብለን ተስፋ እናደርጋለን። እንግዲህ አሁን ሞገስ ለጊዜው ስሜታዊ የሆነው መጠጥ ውስጥ እየሮጠ የሚደበቀው ያው በልጅነቱ በወጣትነቱ የለፋበትን ንብረት የደከመበትን ንብረት ብዙ ውጣ ውረድ።
ሄዶ ያገኘውን ንብረት ስለታገደበት ነው ማለት ነው። ብሩክም እንግዲህ ደግሞ በቃ ልጄ ማሳከም አልቻልኩም፣ ልጄ በአይኔ እያየዋት ልትሞትብኝ ነው በማለት እያለቀሰ እያዘነ ይገኛል ማለት ነው። እንግዲህ በቅርቡ ሁሉም ነገር ማህሌትና ዝና ምንም የሚሳካላቸው ነገር የለም። ማህሌት ብዙ ነገር ታቅዳለች፣ ግን ምንም የሚሳካላት የለም። እስካሁንም ድረስ ምንም የተሳካላት የለም። በሀሳብ ደረጃ ለጊዜው ልታወናብዳቸው ትችላለች፣ ነገር ግን ምንም የሚሳካላት የለም። አሁንም አይሳካላትም። ዝና ምንም የሚሳካልህ ነገር የለም። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye።